በወሎ ኦሮሞ ዞን ከሚሴ እስር ቤት ታስረው የሚገኙ የፖለቲካ እስረኞች የተለያዩ የሰብአዊ መብት ረገጣዎች እየተፈጸመባቸው መሆኑንና ለከፍተኛ ችግር መጋለጣቸውን ገለጹ። በእስር ቤት ውስጥ 830 እስረኞች እንደሚገኙና 322 የሚሆኑት የፖለቲከኛ እስረኞች መሆናቸውን ከእስር ቤቱ ለኦኤምኤን የደረሰው መረጃ ያመላክታል። ሶፊያ ከድር በጉዳዩ ላይ ተጨማሪ አላት።
ሴቶች፣ አርቲስቶች፣ ደራሲያን፣ መምህራንና የነገ ተስፋ የሆኑ ወጣቶችን ጨምሮ በርካታ የኦሮሞ ተወላጆች ኦሮሞ በመሆናቸው ብቻ በከሚሴ እስር ቤት ውስጥ ታስረው እንደሚገኙ ከስፍራው የደረሰ መረጃ ያሳያል። ይህ የሆነው በሰሜን ኢትዮጵያ በነበረው ጦርነት ወቅት ህገ መንግስቱን በኃይል ለማፍረስ ሞክራቸዋል በሚል ውንጀላ መሆኑን ከእስር ቤቱ ውስጥ አዋቂ ሰምተናል። በሰሜን ኢትዮጵያው ጦርነት በዋነኛነት ጦርነቱን ሲመሩ የነበሩት የሰላም ስምምነት ካደረጉ በኋላ እስረኞች ከእስር ተፈተዋል ያሉት አስተያየት ሰጪዎች፣ እኛ ግን በሰሜኑ ጦርነት ጉዳት ደርሶብን ሳለ ልንረዳ ሲገባ ታስረን እየተሰቃየን እንገኛለን ብሏል። በደረሱብን ችግሮች ሳንበገር፣ ከአካባቢያችን ሳንፈናቀል ጠንክረን በመቆየታችን ብቻ በሐሰት ውንጀላ ያለ ህግ አግባብ ታስረን እየተሰቃየን ነው ይላሉ እስረኞቹ። ከታሰርን 2 ዓመት ሊሆነን ነው ያሉት እስረኞቹ የፍርድ ቤት ሂደት እንዲዘገይ በመደረጉ ያለ ህግ አግባብ ለበርካታ ወራት ታስረናል ብለዋል። የፌዴራል ፍርድ ቤት ጉዳያችንን በቀጥታ ማየት ሲገባው ለአማራ ክልል ጠቅላይ ፍርድ ቤት ውክልና በመስጠቱና ጠበቆችን ጨምሮ መላ የፍርድ ቤቱ ዳኞች ለኦሮሞ ጥላቻ ያላቸው የአማራ የጽንፈኛ ቡድን ደጋፊዎች በመሆናቸው የፍርድ ቤት ሂደት እንዲዛባብን እያደረጉ ይገኛሉ ነው ያሉት የፖለቲካ እስረኞቹ። በዚህም ምክንያት ለ21 ወራት ታስረን ለ32 ጊዜ ፍርድ ቤት ብንቀርብም ምንም መፍትሄ ሳናገኝ በእስር እየተሰቃየን ነው ብሏል። በእስር ቤቱ ውስጥ ከምግብና ውሃ እጦት ጀምሮ ለተለያዩ የጤና ችግሮች እየተጋለጡ መሆናቸውን የጠቀሱት እስረኞቹ ለተለያዩ ተላላፊ በሽታዎች መጋለጣቸውንም አክለዋል። በቂ ሕክምናና መድኃኒት ባለመኖሩ እስካሁን በሕክምና እጦት ምክንያት 3 ሰዎች ሞተዋል ብሏል። በተጨማሪም ለእስረኞቹ ጥያቄዎች መልስ ከመመለስ ይልቅ እርምጃና ዛቻ በማድረስ ጥያቄያቸውን ማፈናቸውንና ወዳጅ ዘመድ እንዳይጠይቃቸው መከልከላቸውን ገልጸዋል። ከተለያዩ መንግስታዊ ካልሆኑ ድርጅቶች ለታራሚዎቹ የሚላከውን እርዳታም የእስር ቤቱ አመራሮች በመሸጥ ለግል ጥቅማቸው እንደሚያውሉም የደረሰ መረጃ ያሳያል። የእነሱ ስቃይ አልበቃ ብሎ ቤተሰቦቻቸው ለኢኮኖሚያዊ፣ ማህበራዊና ፖለቲካዊ ችግሮች መጋለጣቸውን የነገሩን እስረኞቹ የቤተሰቦቻቸውን ቤቶች እያቃጠሉባቸው መሆኑንም ጠቁመዋል።